የምትመለከቱት ቤት ሲፈርስ ለ7 ዓመት የተደበቀው ሚስጥር ፍንትው ብሎ ይወጣል። ከሁሉም በላይ የሚገርመው ግን ያንን ሚስጥር ለማግኘት አንድ ቤተሰብ ያልፈለጉበት ቦታ አልነበረም። ይሁን እንጂ የሚፈልጉት ነገር አፍንጫቸው ስር እንደሆነ አላወቁም ነበር። ምንድን ነበር ሲፈልጉ የነበረው የሚለውንም በዛሬው ቪዲዮ እንመለከታለን። ስለዚህ ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግና ለዚህም YouTube channel አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በ2006 ጆሹዋ ማዶክስ ከሁለት እህቱ፣ አንድ ወንድሙና አባቱ ጋር የሚኖር የ16 ዓመት ታዳጊ ነበር። ይሁን እንጂ የ2 ዓመት ታላቅ ወንድሙ ባልታወቀ ሁኔታ የራሱን ሕይወት ያጠፋል። በዚህም አሰቃቂና አሳዛኝ ክስተት የተነሳ የጆሹዋ ቤተሰብ ለከባድ ሐዘን ይጋለጣሉ። ማያልፍ የለምና የጆሹዋን ወንድም ሞት ጆሹዋና ቤተሰቡ ተጋግዘው ያልፉታል። ጆሹዋም ቢሆን ከበፊቱ የተለየ ባህሪ ማሳየት ይጀምራል። ባህሪው መጥፎ አልነበረም። እንዲያውም ከበፊቱ የበለጠ ተግባቢና ተጫዋች ይሆናል። ምናልባትም ይሄ ባህሪ ይሆናል የወንድሙን ህልፈት ሐዘን እንዲቋቋም ያደረገው። በተጨማሪም ጆሹዋ ከቤተሰቡ የተለየ ዘፈን ፍቅር ያለው ሲሆን በዚህም የተነሳ ጊታር የሚጫወትና የዘፈን ግጥሞችንም ይጽፍ ነበር። በ2008 May 8 ላይም ጆሹዋ ኬት ለምትባለው እህቱ ከቤት እየወጣ ውጭ ወጥቶ walk ሊያደርግ እንደሆነ ነግሯት ይወጣል። ጆሽ ሁሌም ከቤት እየወጣ ብቻውን የእግር መንገድ የሚያደርግ ስለነበር እህቱም ይህንን ጸባዩን ስለምታውቀው እንደሌላው ጊዜ እሺ ትለዋለች። ያን ቀን ግን ጆሽ ወደ ቤት ሳይመለስ ይቀራል። እህቱንም ጨምሮ መላው ቤተሰቡም የጆሽን መቅረት ያሳስባቸዋል። ምሽቱም ይነጋና ጠዋት ላይም ቤተሰቡ ቢጠብቁትም ጆሽ ግን ይቀራል። በዚህም የተነሳ ጓደኞቹ ጋር በመደወል እነሱ ጋር እንዳለ ሲጠይቋቸው ሁሉም ጆሽ እነሱ ጋር እንዳልሆነ ይነግሯቸዋል። ቤተሰቡን በመቀጠል ወደ ፖሊስ ጣቢያ በመሄድ ጆሽ እንደጠፋ ሪፖርት ያደርጋሉ። ይሁን እንጂ የጆሽ እህት ኬት ምንም ያህል ጆሽ ወደ ቤት ባይመለስም የጠፋ አልመሰላትም ነበር። እንዲያውም በተቃራኒው ጆሽ ሌላ ከተማ በመሄድና ከሌሎችም ዘፋኞች ጋር አብሮ በመሆን ታዋቂ ዘፋኝ ለመሆን ጥሏቸው እንደሄደ ነበር የምታምነው። ከዛም ፖሊሶች ትልቅ የፍተሻ ቡድን ያዋቅሩና ጆሽን መፈለግ ይጀምራሉ። ነገር ግን ምንም ፍንጭ ስላላገኙ ቀናት እየተደራረቡ ይመጡና ወደ ወራት ይቀየራሉ። በዚህም ሁሉ ጊዜያት አንድም ሰው ስለ ጆሽ አዲስ ነገር ሳይሰማ ይቀራል። እንዲያውም እሱም በሕይወት ከማግኘት ተስፋ ይቆርጡና ከሞተ ሬሳውን ሁላ ካገኙ እድለኞች እንደሚሆኑ ፖሊሶች ለጆሽ ቤተሰቦች ይነግሯቸዋል። ከ7 ዓመትም በኋላ አስደንጋጭ ግኝት አንድ በግንባታ የሚተዳደር ሰው ያገኛል። ቸክ መርፊ የተሰኘው ግንበኛ የጆሽ ቤት ከሚገኝበት 1 ኪሎ ሜትር ርቀት ላይ አንድ ጥቅጥቅ ጫካ ውስጥ ቤት ያለው ሰው ሲሆን ያንንም ቤት ገንብቶ ነበር የተወው። ከረጅም ጊዜም በኋላ ግን ብቻውን ተነጥሎ የሰራው ቤት ስላረጀና ቤቱም ያረፈበት መሬት ከቤቱ በላይ ብዙ ገንዘብ ስለሚያስገኝለት ቤቱን አፍርሶ ለመሸጥ ይወስናል። ስለዚህም ቤቱን የሚያፈርሱ ሰራተኞችን ይቀጥርና እንዲያፈርሱ ያዛቸዋል። እነሱም ግድግዳውን ማፍረስ ይጀምራሉ። የቤቱ ጭስ ማውጫ ወይም በተለምዶ chimney ተብሎ የሚጠራው የቤት ክፍል ግን አልፈርስም ሲላቸው ምክንያቱም እንደሆነ ለማወቅ ከታች ወደ ላይ ሲመለከቱ ጭስ ማውጫ ውስጥ ተቀርቅሮ የቀረ ሰው ሬሳ እንዲህ በሆነ መልኩ ያገኛሉ። በዚህም ጊዜ ሰራተኞቹ ቸክ መርፊ ማለትም የንብረቱን ባለቤት ይጠሩታል። በመቀጠልም ከትንሽ ምርመራ በኋላ ጆሹዋ ማዶክስ እንደሆነ ማረጋገጥ ይችላሉ። ከ7 ዓመት በፊትም ፖሊሶች ጆሹዋን በሚፈልጉበት ጊዜ ያንን ቤት ማንም አልፈተሸውም ነበር። ምክንያቱም ማንም ሰው ወደዛ ይሄዳል ብሎ ስላልገመተ። ቸክ ማለትም የቤቱ ባለቤት ቢሆንም በጊዜው እንዳልነበረና ጆሽ ከጠፋም ጊዜ አንስቶ ቤቱ እስኪፈርስ ድረስ አንዴ ብቻ የገባ ሲሆን እሱንም ለደቂቃዎች ነበር ቤት ውስጥ የቆየው። ያኔም ሲገባ ግን ምንም የተለየ ነገር እንዳላጋጠመው ይነግራቸዋል። የሬሳው ምርመራ ሲመጣ ጆሽ እዛ የጭስ ማውጫ ውስጥ ለ7 ዓመት ሙሉ ተቀርቅሮ እንደቀረ ነው የሚያሳየው። ይህ ማለት ልክ እህቱን እመለሳለሁ ብሎ ከተሰናበታት በኋላ ወዲያውኑ ጭስ ማውጫ ውስጥ እንደተቀረቀረ ያሳያል። ሰውነት ውስጥም ቢሆን ምንም አይነት አደንዛዥ እጽ አልተገኘም። እሱም ብቻ ሳይሆን ሰውነቱ ላይ ምንም አይነት ጉዳት አልነበረም። በጥይት ሆነ በጩቤ የተጎዳ አካል አልነበረውም። ታዲያ ምን ሊሆን ይችላል ጆሽን እንዲህ ሊፈጽም ያስቻለው? እንደ ፖሊሶች ከሆነ ጆሽ ቤቱን ከተመለከተው በኋላ ጣሪያው ላይ በመውጣት የጭስ ማውጫውን እየተመለከተ ሳለ በድንገት ገብቶ እዛው ተቀርቅሮ እንደሞተና አደጋውም ድንገተኛ ተብሎ ሊመዘገብ ችሏል። ነገር ግን ይህንን የሰማው የቤቱ ባለቤት ቸክ መርፊ የፖሊሶችን ውሳኔ ይቃወማል። ይህም የሆነው ቸክ ቤቱን ገንብቶ ከጨረሰ በኋላ የጭስ ማውጫውን በእንስሳቶችና የዛፍ ርጋፊዎች ጭስ ማውጫው ላይ የተመታ እንደ ክዳን ይገኝ ነበር። ከዚህም በተጨማሪ ብዙ ያልተመለሱ ጥያቄዎች እዛ ቤት ውስጥ የተፈጠሩት ነገሮች እንዲነሱ ያደርጋል። አንደኛው ቤት ውስጥ የሚገኝ አንድ በእንጨት የተሰራ የምግብ ጣውላ የጭስ ማውጫው ጋር እንደ ክዳን ተቀምጦ ነበር። እሱንም ጣውላ ቤቱን የሚያፈርሱት ሰዎች ከጭስ ማውጫው ባያነሱት ኖሮ ወዲያውኑ የጆሽን ሬሳ በአንድ ያገኙት ነበር። ምክንያቱም የጆሽ ሬሳ የጭስ ማውጫው ጫፍ ጋር ስለነበር የጭስ ማውጫ ውስጥ ከመግባቱ በፊት ጣውላውን ካለበት ቦታ በማምጣት ጭስ ማውጫውን ሸፍኖት ነው። ወይም ደግሞ ልክ ጆሽ chimney ውስጥ ከገባ በኋላ ሌላ ሰው መጥቶ ጣውላውን ከስር አስቀምጦት ነው። ሁለተኛው ደግሞ የጆሽ ልብስ ነበር። ያኔ ጆሽ ከ7 ዓመት በኋላ ሲገኝ ሬሳው ላይ የነበረው ልብስ የሰውነቱ ላይኛው ክፍል ላይ ብቻ ነበር። ከታችኛው ሱሪውና ፓንቱ ግን እሱ ላይ አልነበሩም። እንዲሁም ሱሪው በትክክል ታጥፎ ነበር ከእሳት ማንደጃው አጠገብ ሊገኝ የቻለው። ይህ እንዲሆን የሚያስችለው ብቸኛ ሁኔታ ጆሽ የጭስ ማውጫ ውስጥ ከመግባቱ በፊት ቤት ውስጥ ያለምንም ችግር ከገባ በኋላ ልብሱን አውልቆ ካጠፋቸው በኋላ ጣውላውን አምጥቶ እሳት ማንደጃው ጋር ያስቀምጠውና ከቤቱ በመውጣት የጭስ ማውጫ ውስጥ በመዝለል እዛ ይቀረቀርና ይሞታል። ይሁን እንጂ ምንም አይነት ሌላ ሰው ላይ ማስረጃ ማግኘት ስላልቻሉ ድንገተኛ ህልፈት በመባል ሊመዘገብ ችሏል። በ1987 የ21 ዓመት ወጣት ዳያና ዋይልድ ከባሏ ጋር ትለያያለች። በዚህም የተነሳ ከሁለት እድሜ በጣም የሚበልጧት ነገር ግን ጓደኞቿ ጋር አብራ መኖር ትጀምራለች። ስማቸውም ቨርጂኒያ እና ቢጄ መባል የሚታወቁ ሲሆን ሁለቱም እድሜያቸው 54 ዓመት ነው። አብሮ መኖር ከጀመሩም ሁለተኛ ዓመት ሲሞላቸው ካሊፎርኒያ ውስጥ የሚገኝ አንድ ባህር ዳርቻ ላይ ያለ ተራራማ ቦታን ለማየት ይወስናሉ። ሀሳባቸውም እዛ ተራራ ላይ ከወጡ በኋላ ከላይ ሆነው ባህሩን እየተመለከቱ ፎቶዎችንም ለመነሳት ነበር። እንዳቀዱትም ሁሉንም የፈለጉትን ያሳካሉ። ተመልሰው ወደ ቤት ሊሄዱ ሲሉ የ21 ዓመት ወጣት ዳያና ለመጨረሻ ጊዜ የተራራው ጠርዝ ላይ ጠጋ ብላ ማየት እንደምትፈልግ ትነግራቸውና ትጠጋለች። ይሁን እንጂ ያለችበትን ቦታ በደንብ ስላልረገጠች ያንሸራትታትና ወደ ታች ከ150 ሜትር በላይ ትፈጠፈጥና ትሞታለች። የህይወቷ ህልፈትም ድንገተኛ ተብሎ ስለተወሰነ መርማሪዎች ምንም አይነት ፎቶ እንደ ማስረጃነት ሳይወስዱ ይቀራሉ። ይሁን እንጂ ቨርጂኒያ ማለትም የዳያና አንደኛው ጓደኛ ዳያና ከመሞቷ በፊት የተነሱትን ፎቶ እንደ ማስረጃ ይወስዱታል። የዳያና እናት የልጇን የቀብር ስነ ስርዓት ወጪ መሸፈን ስላቃታት አንድ የምታውቀው ሊረዳት የሚችል ብቸኛ ሰው በቅርቡ ያወቀችው የህግ ባለሙያ ነበር። የጠበቃውም ስም ስቲቭ ኬኒ የሚባል ሲሆን የዳያና እናትም ስትጠይቀው ችግር የለውም፣ አንዳንድ ነገሮችን እረዳሻለሁ ይላታል። በእርግጥም በእገዛው መሃል ስቲቭ ስለ ዳያና case ብዙ የተደበቁ ነገሮችን እያወቀ ይመጣል። ከነዚህም ውስጥ አንዱ ዳያና ገና ከመሞቷ ከአንድ ቀን በፊት ቨርጂኒያ እና ቢጄ የዳያናን የህይወት ኢንሹራንስ የሚገኝበት ድርጅት በመሄድ የእሷን የኢንሹራንስ ገንዘብ ይወስዳሉ። ይህንንም የተረዳው ጠበቃ ስቲቭ ስለ ቨርጂኒያ እና ቢጄ ማንነት በጥልቀት መመርመር ይጀምራል። ያገኘውም ነገር ጥያቄን ይፈጥርበታል። ቨርጂኒያ በተደጋጋሚ የድንገተኛ ሞትና ድንገተኛ የእሳት አደጋ አካባቢ ላይ ሁሌም ቢሆን ትገኝ ነበር። በተጨማሪም ብዙ የህይወት ኢንሹራንስ ገንዘብ በጥሬ ትቀበል ነበር። በዚህም የተነሳ ጠበቃው ስቲቭ የዳያና ህልፈት ድንገተኛ እንዳልሆነ ያምናል። ጠበቃውም ሁለቱም ሰዎች ወንጀለኛ እንደሆኑ ለማወቅ የተቻለውን ቢሞክርም በጊዜው ምንም አይነት መርማሪ የወንጀል ፎቶ ወይም ማስረጃ ስላልወሰደ አንዳች ነገር ማምጣት ያቅተዋል። ነገር ግን በዚህም ተስፋ ሳይቆርጥ በሁለቱ ሰዎች ላይ ለ5 ዓመት ያህል ምርመራ ካደረገባቸው በኋላ ወንጀለኝነታቸው ይረጋገጥና በቁጥጥር ስር ይውላሉ። የፍርድ ቤት ቀጠሯቸው ላይም ያቺ ቀን የተፈጠረችው እውነተኛ ታሪክ ትወጣለች። ያን ቀን ሶስቱ ሰዎች ከቤታቸው ከወጡ በኋላ ምሳቸውን ባህር ዳርቻው ላይ እየበሉ ሳለ ቢጄ የተሰኘው የ54 ዓመት ጎልማሳ ለራሱ የታዘዘለትን የእንቅልፍ መድኃኒት አውቆ የዳያና ውሃ ውስጥ በድብቅ ይከተዋል። ዳያናም ትጠጣውና ከምሳ በኋላ መድኃኒቱ ዳያና ላይ መስራት ይጀምራል። ዳያና ማንቀላፋት ትጀምራለች። ተራራውንም ሲወጡ እያንቀላፋች ስለነበር ቢጄ እና ቨርጂኒያ ትከሻቸው ላይ አስደግፈዋት ነበር ሲወጡ የነበረው። እነዚህን ፎቶዎች ቨርጂኒያ ካነሳቻቸው በኋላ ቢጄ ዳያናን ያዞራትና ከተራራው ላይ ይወረውራታል። ልክ ሲወረውራት ግን ዳያና ከመንቀላፋቷ ትነቃና የተራራውን ጠርዝ ለመያዝ ትሞክራለች። ይህንንም ቨርጂኒያና ቢጄ ሲመለከቱ በድንጋይ እጇን ይቀጠቅጧትና እንድትወድቅ ያደርጓታል። እነዚህ ሁለቱ ጨካኝ ሰዎችም እንዲያዙ ያደረጋቸው ብቸኛው ነገር እነዚህ ሁለት ፎቶዎች ሲሆኑ እነዚህን ፎቶዎችን ያላጠፏቸው ቨርጂኒያ ማጥፋት ስላልፈለገች ነበር። ምክንያቱም ቨርጂኒያ ብዙ ሰዎችን በመግደል የምትታወቅ serial killer ስለሆነች ነው። የገደለቻቸውንም ሰዎች ከመግደሏ በፊት ፎቶ ታነሳቸው ነበር። ሌላው ይቅርና እቺ ሴትዮ የገዛ የ3 ዓመት ልጇን ገድላለች። ቢጄ የቅጣቱ ውሳኔ ሳይተላለፍበት ህይወቱ ያለፈ ሲሆን ቨርጂኒያ በበኩሏ ደግሞ የእድሜ ልክ እስራት ይፈረድባታል። ውድ የቻናሌ ቤተሰቦች፣ ቪዲዮ ከተመቻችሁ like እና ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።